بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ إن شاء الله تعالى thumbnail ኡ ላይ እንዳያችሁት አጠር ያለችው መልእክት ልነግራችሁ መጥቼ ነው። እንግዲህ ያለንበት ሀገር ስዑዲ ነው ታውቃላችሁ። ቀራራቸው ቀን በቀን እየተቀያየረ እየመጣ ነው ቃኑናቸው። በነገራችን ላይ እነሱ አንድ ነገር ማድረግን ቃኑን ወይ ደግሞ rule ኣቸው ህጋቸው እንትን ካሉት መተግበር አለበት፣ ህዝባቸውም ይተገብራሉ ይህን ነገር ማለት ነው። ስለዚህ አሁን ያወጡት ቀራር ደግሞ ምንድን ነው? Group ኦች አሁን ለምሳሌ እኛ እንደ ኢትዮጵያውያኖች ብንመለከት የተለያዩ group ኦችን ከፍታለን። ቴሌግራም፣ ዋትሳፕ የተለያዩ ከፍተን እዛ ላይ በዘርና በተለያዩ ነገራቶች ስንባላ ቆይተን እናድራለን። እንግዲህ ሳዑዲ በዋትሳፕ ጉዳይ ላይ እንዲሁም በተለያዩ group ኦች ስናፕቻቶች ላይ ስሉ ሰምቻለሁ። በእርግጥ ትክክለኝነት ያየሁትን ግን ዜናው በዋትሳፕ ዙሪያ ነው። ዋትሳፕ ከፍቶ የዋትሳፕ group ኃላፊ የሆነ admin የሆነ ሰው በዛ group ላይ ስለምን እንደሚካሄድ ወይ ስለምን እንደሚወራ የማያውቅ ከሆነ ጥንቃቄ ሊያደርግ ይገባል። ህዝቦቹን የሰበሰበ እሱ ነው። እንዲሁም ደግሞ ማጥፋትም ይችላል አሉ። ነገር ግን አሉ በዛ ዙሪያ ላይ ዋትሳፕ ተከፍቶ group ኡ ላይ አንደኛ ስለ ዘር፣ ሁለተኛ ስለ እምነት፣ ሶስተኛ መጥፎ አኽላቅ ስለማይሆን ነገር የሚወራበት የሚለቀቅበት ከሆነ፣ ሌላኛው በሀገራቸው ላይ ስለ ሀገራቸው ጉዳይ የሚያወራ ሰው ካለ፣ ሶስተኛ አፎን አምስተኛ በሀገራቸው ኢኮኖሚ ጉዳይ ላይ የሚያወራ ሰው ካለ ያስጠይቃል አሉ። ቅጣቱ ምን እንደሆነ ነግራችኋለሁ፣ ግን አንድ በአንድ እንመልከት እስቲ ምን ምን እንዳስቀመጡ። አንደኛ ትልቁ ዋና ያስቀመጡት የሀገራቸው ጉዳይ ላይ ነው። ስለ ሀገራቸው ጉዳይ ፖለቲካ ማንም ሰው በ group ላይ ብለቅ የተለቀቀም አንስቶ share ያደረገም message ም ያስቀመጠ ሁሉም እኩል ይጠየቃል። ስለ ሀገራቸው ፖለቲካ ብቻ አይደለም፣ ስለ ኢኮኖሚ ጉዳይ እንኳን اقتصاد ማለት እንግዲህ ታውቃላችሁ፣ ኢኮኖሚ ስለ ሀገሩ ኢኮኖሚ ወደደ፣ ወጣ፣ ገባ፣ ወረደ የሚለውና ኢኮኖሚ ሊያበላሽ የሚችለው ጉዳዮችን በሀገራቸው ጉዳይ ላይ ጉዳት የሚያደርሱ ስለ ኢኮኖሚ ጉዳይ የሚወራ ከሆነ እንዲሁም ቅጣት አለበት። ይህንም ያመጣ የተናገረ ወይም share ያደረገ ሰውም ይጠየቃል ተባለ። አራተኛ ሶስተኛ ስለ እምነት ጉዳይ እምነትን የምሳደብ እምነትን ያለ አግባብ የምናገር ሰው ከተገኘ በተለይ ለእኛ ሀገር ሰዎች ጥሩ ቅጣት ነው የሚሆንላቸው። እምነት በስርዓት መወያየት ሲያቅታቸው ያው ከዚህ ሀገር ውጭ ያሉትን ምንም ማድረግ አንችልም። እዚህ ሀገር ላይ ሆኖ ግን እምነቱን መወያየት ከፈለጉ መነጋገር ከተፈለገ በእምነቱ ዙሪያ በስርዓት መወያየት ሲያቅታቸው የሀበሻ እህትና ወገኖቻችን ምን ያደርጋሉ? ነቢ መሐመድ ሲያንቋሽሹ ቁርአንን ሲሳደቡ እናያለን። ይህ ብቻም አይደለም፣ እኛም የማንንም እምነት መሳደብ መብት እንደሌለን በዚህ ጉዳይ ላይ የሰው እምነት መሳደብ ካለ የሚያንቋሽሽ ካለ ይቀጣል። ቅጣቱ ምን እንደሆነ ነግራችኋለሁ መጨረሻ ላይ። እንሱርያ ስለ ዘርነት ዘሬ ይሄ ነው ያ ነው ይህ ነው ይህ ነው የምለው ይሄ አጅነቢን ያካትታል አያካትትም፣ ወላሁ አለም አላቅም። ግን በሀገሩ ጉዳይ በዚህ ሀገራችሁ ጉዳይ ላይ እኔ የእንትና ነኝ ይሄ ማነው ማነው ብሎ ስለ ኡንሱርያ ማውራት አይቻልም በጭራሽንም። ተስማማን። አምስተኛ መጥፎ አኽላቅን የማይሆኑ ፈሳድ የሆነ የሚለቁ ሰዎች አብዛኛዎቹ group ሰርቶ አይደል እንዴ ዚና ምናምን የሚለቁት ሌላ ሀገር ተቀምጦ በ group ላይ ይልካሉ ወደዚህ ሀገር፣ ከዚህ ደግሞ ለአንዱ ለአንዱ ያስተላልፋል አይደለ? እንዲህ አይነት ፋሽ የሆነ ፈሳድ የሆነ ንግግሮች፣ መጥፎ እንትኖች share ም ያደረገ ከዛም ተወስዶ እንትን አለ admin ኑም ጭምር ይጠየቃል። ባያውቁ እንኳን admin ኑ ምን እንደሚከሰተው። ነገር ግን አሉ admin ኑ ከሌሎቹ የበለጠ መቅጣቱ ቢያንስ ከ100 95 ስንፈልግም አሉ 100 ማለትን እንችላለን አሉ። ሙሉ በሙሉ ተጠያቂ ልናደርግ እንችላለን አሉ። ግን በደንብ በስርዓቱ የምጠየቀው admin ነው አሉ። ምክንያቱም admin ነው group ን ያሰስ ያደረገው ወይ ደግሞ مشرف የሆነበት በዚህ group ላይ admin ነትን ይዞ ሰዎችን ሰብስቦ ያመጣ። ስለዚህ በዚህ group ላይ ምን እንደሚካሄድ ማየቱ ግድ ነው። ዋናው ተጠያቂ የሚሆነው እሱ ነው አሉ። ተስማማን። ቅጣቱስ ምንድን ነው ከተባለስ፣ ቅጣቱ ይህ ጉዳይ እዛ ላይ የሚከሰት የሚወራ ነገር ድንገት ለዚህ ሀገር ያለ ግባብ ከሆነ፣ እነሱ ባወጡት ቃኑን ህግ ስር የምገባ ከሆነ፣ አሁን ባወጣው አዲስ ህጋቸው ስር ምገባ ከሆነ ምን ሆናል? 5 ዓመት እስራት እና 3 ሚሊዮን ብር ተባለ። 3 ሚሊዮን ሪያል እንኳን እኛ የዚህ ሀገርም የላቸውም። በእርግጥ ቃኑኑ ለነሱ ቢሆንም እኛ በዚህ ጉዳይ ላይ ከገባንና በእነሱ ጉዳይ ላይ ገብተን ስናንቦጫርቅ ከተገኘን ለእኛም አይቀርልንም። ቢያንስ እስራቱን 5 ዓመትን ትወስዳለህ፣ የቀረውን ብርህ ደግሞ ለፍተህ ይሁን ከየት አምጥተህ ትከፍላለህ። የማይቀር ነው ህግ እስከሆነ ድረስ። ስለዚህ ጥንቃቄ እኛ ልናደርግ ይገባል። ህጉ ግን የወጣው ለነሱ ነው። ለነሱ ወጥቶ ግን በነሱ ህግ ውስጥ መጥተን ህጋቸውን ምንጥስ ከሆነ እኛ ተጠያቂዎች እንሆናለን። ለምሳሌ ኢትዮጵያ የራሷ ህግ አላት። አንድ ሰው ከዚህ ሂዶ እዛ ለስራ መሆኑ የተለያየ ነገር እዛ ሂዶ ያን ህግ ብጥስና ብገኝስ ተጠያቂነት ወይ ደግሞ ከተጠያቂነት ሊወጣ አይችልም ማለት ነው። ስለዚህ እኛ ይሄ ተጠያቂነት ጭንቅላታችን ላይ እንዳይወርድ፣ ይህ ሙሲባ እኛን እንዳያገኘን ጥንቃቄ ልናደርግ ይገባል። በተለይ እኔ ዛሬ ነው ትላንት እንደውም የተለያየ group ውስጥ አስገብቶኛል። በተለይ በጣም የሚሳደቡ አንዴ ስለ ኢትዮጵያ፣ አንዴ ስለ ግለሰብ ፖለቲካ እንትን ያወራሉ። አማርኛ የሚያወሩም ቢኖሩም አብዛኛዎቹ የሚያወሩ ኦሮምኛ ነው። እኔን ያስገባኝ ግን አማርኛ የሚያወራው ሰው ነው። ዝም ብዬ እየተከታተልኩ እያዳመጥኳቸው ነው። ምሳደቡ አለ። ስለ ሀገር ጉዳይ ላይ ብቻ እናውራ፣ ኢትዮጵያ በምትለው ብቻ እናውራ የሚል አለ። ሌሎቹ ደግሞ ኢትዮጵያ ለምን በዚህ ጉዳይ ላይ የሚባሉ የሚሳደቡ ብዙዎች አለ። አብዛኛዎቻቸው ሱዲ ላይ ተቀምጦ በዚህ አይነት ጉዳይ ላይ ግን ጥንቃቄ ልናደርግበት ይገባል። እኛ ሳናቅ ብዙ ነገር ልናደርግ እንችላለን በዚህ social media። አሁን አሁን ላይ ግን የምታወራው አማርኛው ራሱ automatically ይተረጎማል። የምትጽፈው ጽሁፍ automatically ማስተርጎም ይችላሉ፣ ይተረጎማል እዛው ላይ። ስለዚህ ከተጠያቂነት ልንወጣ አንችልም። ቋንቋ አቁም ብለን በ comment ስር የምንሳደብ፣ ቋንቋ አቁም ብለን በአማርኛ የምንሳደብ ሰዎች፣ ወጥተን የምናወራ ሰዎች በእነሱ ጉዳይ ላይ ጣልቃ ገብነት እንተውና ለመጣነው ዓላማ ሰርተን ወደ ሀገራችን እንመለስላችኋለሁ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።